አረንጓዴ አሻራ የተከላ መርሃ ግብር ኢትዮጵያ ብዝሃ ሕይወት ዛሬን ጨምሮ ለሶስተኛ ዙር ነው ተከላ ሲያከናውን የነበረው። አንደኛው የመጀመሪያው ዙር በለሚ ኩራ ክፍለ ከተማ ከግብርና ምርምር ኢንስቲትዩት ጋር፣ ሁለተኛው ከቢሾፍቱ ከተማ አስተዳደር ጋር በቢሾፍቱ ሆራ አርሰዲ ሐይቅ ዙሪያ፣ የዛሬው ደግሞ ከቱሉ ዲምቱ በሸገር ክፍለ ከተማ፣ በሸገር ከተማ ኮዬ ፈጬ ክፍለ ከተማ በቱሉ ዲምቱ ወረዳ አስተዳደር ጋራ እና ማህበረሰብ ጋር በመተባበር ዛሬ ተከላ አከናውነናል። የዛሬው እንግዲህ በመትከል ማንሰራራት በሚለው መሪ ቃል የዘንድሮ በአንድ ጀንበር 700 ሚሊዮን ችግኝ ተከላ አንዱ አካል ነው ዛሬ ተከላችን። በዚህም የሰራተኞቻችንና ማኔጅመንቱም እንደዚሁም ደግሞ የአካባቢ ማህበረሰብና የወረዳውም እንደዚሁም ደግሞ የክፍለ ከተማ የአመራር አካላት በተገኙበት ደማቅ በሆነ ሁኔታ ነው የተጀመረው። ዛሬ የኢትዮጵያ ብዝሃ ሕይወት ሀገር በቀል የሆኑ 5000 ችግኞችን አቅርበናል ለተከላ ዛሬ ማለት ነው። እነዚህ አጠቃላይ አምስቶቹ ለዚህ አጠቃላይ እንግዲህ ምንድነው እኛ ችግኙን አዘጋጅተን ስናቀርብ ጉድጓዱን ቦታ ተረክበን ጉድጓዱን አዘጋጅተን ጉድጓዱን ይህም ቦታውን የወሰድነው የተጎዳ አካባቢ ነውና ከወረዳው ጋር ተነጋግረን ከቱሉ ዲምቱ ወረዳ ጋር ይህን ቦታ ተረክበን ጉድጓድ አዘጋጅተን ይህንን በቋሚነት በተከታታይ ተንከባክበን እስኪጸድቁ ድረስ እና እንዲለማ የማድረግ ኃላፊነት ወስደን ነው ይህንን ስራ እየሰራን ያለነው። እና የዛሬው እንግዲህ አጠቃላይ የተሳካ የተከላ መርሃ ግብር ነበር ማለት ይቻላል። አጠቃላይ እንግዲህ 5000 ዛሬ ተክለናል። ከዛ በፊት ለሚ ኩራ ላይ 5000 ተክለናል። ቢሾፍቱ ከተማ ጋራ ሆነን 2000 ተክለናል። አጠቃላይ 12,000 በዋናው መስሪያ ቤት በኢትዮጵያ ብዝሃ ሕይወት ኢንስቲትዩት ማኔጅመንት እና ሰራተኛ ተተክሏል። ይህ ብቻ አይደለም፣ እንግዲህ እንደ አጠቃላይ ያሉን ማዕከላቶቻችን ይህን ችግኝ ተከላ መርሃ ግብር እያከናወኑ ነው። አጠቃላይ እንግዲህ ዝርዝር ሪፖርቱ ሲደርሰን የምናቀርብ ይሆናል።
ይሄ አረንጓዴ አሻራ ምንድነው? በኢንስቲትዩታችን ከፍተኛ የሆነ ለትውልድ የሚተላለፍ፣ ዛሬ የምንተክለው ለነገ አገር ተረካቢዎች ጭምር ስለሆነ መበረታታት ያለበት ነው። በዚሁ መቀጠል ያለበት ነው። እንግዲህ ለሁለተኛ ጊዜ ነው በዚህ ዓመት ለአረንጓዴ አሻራ እየተከልን ያለ ነው። ሁሉም በተነሳሽነት በቃ ስመለከት፣ እኔ ራሴ personally ስመለከታቸው ሁሉም ሰራተኛ በሙሉ ፍላጎት ነው፣ ማንም ሳያስገድደው በትልቅ interest ሆኖ ነው እና የሚተክለው። ይሄ በጣም ያስደስታል። ይሄ ከኔም ጀምሮ ነው እና በጣም በደስተኝነት ማንም ሳይገፋን፣ ማንም ሳያስገድደን፣ ምንም አይተን ሳይሆን በራሳችን ተነሳሽነት ፍላጎት ኖሮን ለነገው አረንጓዴ ሀገራችን አረንጓዴ ሆና እንድናይ፣ አካባቢው እንዲለወጥ የሚያደርግ ትልቅ አስተዋጽኦ ያለው ተግባር ስለሆነ በጣም ደስተኛ ነኝ በዚህ።